እንዴት ናችሁ ልጆች? ዶክተር ኩኩ ነኝ። ዛሬ ውሏችን ውሃ ውስጥ ነው የሚሆነው። የትኛው ውሃ እንዳትሉኝ ታዲያ፣ አንዴ ወንዝ ውስጥ አንዴ ውቅያኖስ ውስጥ ስንንቦራጨቅ ነው የምንውለው። ስለ አሳዎችና ሌሎች ውሃ ውስጥ ስለሚኖሩ ነገሮች እነግራችኋለሁ። ከማን ጋር ካላችሁ አያ አሳን ላስተዋውቃችሁ ነው። ይህ አያ አሳ ነው።
እንዴት ናችሁ ልጆች? ዶዶ፣ ዶክተር ኩኩ በምድር ላይ ስንት አይነት የአሳ ዝርያ እንዳለ ታውቃላችሁ እንዴ? ምርጫ ልስጣችሁ። ሀ 10፣ ለ 1000፣ ሐመሩ ሐ ከ32,000 በላይ።
1000፣ 1000።
እኔ ግን መልሱ ሐመር ውሃ ነው የሚመስለኝ።
በትክክል ከ32,000 በላይ የአሳ ዝርያዎች አሉ።
በምርምር የተጠኑት በጣም ጥቂቶቹ ናቸው። እናንተ ስታድጉ ውሃ ውስጥ ስለሚኖሩ ሕይወት ያላቸው ነገሮች ልታጠኑ ትችላላችሁ። እስቲ ወደ ውሃ ውስጥ እንግባና ስለ አሳዎች እያወራን መኖሪያቸውን እንጎብኝ። በዛውም ከአሳዎች ሌላ ውሃ ውስጥ የሚኖሩ አንዳንድ ነገሮችን ለልጆች እናሳያቸዋለን። ጉብኝታችንን የምናደርገው በሰርጓጅ መርከባችን ይሆናል። ዶዶ ዛሬ ካፒቴን ካልሆንኩ ብሎ የካፒቴን ልብስ ለብሶ ነው የመጣው። በሉ መንገዳችንን እንጀምር። ሁሉም አሳዎች በመልክና በመጠን ቢለያዩ ሁሉም አሳዎች የጀርባ አጥንት አላቸው። ልክ እንደ እኔና እንደ ዶዶ ማለት ነው። አንዳንዶቹ ጨዋማ ውሃ ይወዳሉ። ስለዚህ ባህር ውስጥ ወይም ውቅያኖስ ውስጥ ይኖራሉ። አንዳንዶቹ ደግሞ ጨዋማ ያልሆኑ የውሃ አካላትን ይወዳሉ። ለምሳሌ ሐይቅና ወንዝ። አይደል እንዴ አቶ አሳ?
በትክክል ዶክተር ኩኩ። ሌላም ለየት ያለ ተፈጥሮ አለን። በምናችን እንደምንተነፍስ እስኪ ገምቱ።
በአፍንጫችሁ?
ዶዶ፣ አሳዎች ከኛ በየብስ ላይ ከምንኖር የሚለዩት እኛ በሳንባችን ስንተነፍስ፣ አሳዎች ደግሞ በጊልሳቸው ወይም በስንጥባቸው መተንፈሳቸው ነው።
ይሄ ጉንጬ ላይ ያለው ስንጥብ ይታያችኋል? ይሄ ነው መተንፈሻችን። እናንተ ስንጥብ ስለሌላችሁ ነው አይደለ ውሃ ውስጥ ብዙ መቆየት የማትችሉት?
በትክክል ውሃ ውስጥ መተንፈስ ስለማንችል ነው በሰርጓጅ መርከባችን የምንሄደው። አያሳ፣ የምትበሉትን ነገር እስቲ ያሳየን።
ሁላችንም እኮ አንድ አይነት ነገር አንበላም። አንዳንዶቻችን ውሃ ውስጥ የሚበቅሉ አትክልቶችን ስንመገብ፣ ሌሎች እንደ አሳ ነባሪ ያሉ አሳዎች ደግሞ እኛን ትናንሽ አሳዎችን እያደኑ ይመገባሉ። ኧረ ቆይ ልደበቅ። ሄደ አይደል?
አዎ ተርፈሃል፣ ተርፈሃል።
አንዳንድ ትናንሽ አሳዎች በትላልቆቹ እንዳይበሉ ምን እንደሚያደርጉ ታውቃላችሁ?
ይሮጣሉ ወይስ ይደበቃሉ?
ትክክል ነህ ዶዶ። እንደዛ የሚያደርጉ አሳዎች አሉ። እኔን በጣም የሚገርሙኝ ግን በአንድ ላይ ተሰብስበው የሚሄዱት ናቸው። ኑ ላሳያችሁ።
ትልቁ አሳ ሰብሰብ ብለው ሲያያቸው አንድ ትልቅ አሳ ያየ ይመስለዋል። ከዛ
ውይ ይሄንን ትልቅ አሳማ መብላት አልችልም
ብሎ ያስብና ጥሏቸው ይሄዳል። እስቲ አንድ ለየት ያለ ጥያቄ ልጠይቃችሁ ልጆች። የኛ የሰዎች ሙቀት መጠን ስንት እንደሆነ ታውቃላችሁ? ምርጫ ልስጣችሁ። ሀ 27፣ ለ 37፣ ሐመር ውሃ 47።
እኔ ዶክተር ኩኩ።
እሺ አያሳ፣ መልሱን ንገረን እስቲ።
37 ነዋ።
በትክክል።
እንዴ እንዴት አወቅከው?
ሰዎች ሲቀዘቅዝ ጃኬት ይለብሳሉ፣ ሲሞቅ ደግሞ ቀለል ያለ ልብስ ይቀይራሉ አይደል? የሰውነታቸው ሙቀት ግን ሁል ጊዜም አንድ አይነት ነው አይደል? የአሳዎች የሰውነት ሙቀት ግን እንደኛ እንደ ሰዎች አንድ አይነት አይደለም። የሰውነት ሙቀታቸውን እንደኛ ተቆጣጥረው አንድ አይነት እንዲሆን ማድረግ አይችሉም። እንደ አካባቢያቸው የሰውነታቸው ሙቀት ይቀያየራል። ለዛ ነው አሳዎች ቀዝቃዛ ደም ነው ያላቸው የሚባለው።
ደግሞ ይሄ ዣንጥላ የሚመስለው ነገር ምንድን ነው ዶክተር ኩኩ?
Jellyfish ይባላል። ትናንሽ አትክልቶችን ወይም የአሳ እንቁላሎችን ነው የሚመገበው። Jellyfish የአሳ ዝርያ ግን አይደለም። ምክንያቱም እንደ አሳዎች የጀርባ አጥንት የለውም። በዛ ላይ ስንጥብም የለውም። የሚገርመው ደግሞ አንጎል፣ ልብና ዓይንም የለውም። ይገርማል አይደል? አያችኋቸው? አንዳንዶቹ ደግሞ ቀለማቸው በጣም ነው የሚያምረው።
ሌላ አሳ የሚመስል ውሃ ውስጥ የሚኖር እንስሳም አየሁ። አያችሁት? ስሙ ዶልፊን ይባላል። ዶልፊኖች እንደኛ እንደ ሰዎች አንድ አይነት የሰውነት ሙቀት ነው ያላቸው። እንደ አሳዎች እንቁላል አይጥሉም። እንደኛ እንደ ሰዎች አርግዘው ከወለዱ በኋላ ልጆቻቸውን ያጠባሉ። ይገርማል አይደል? ሌላው ነገር ደግሞ ዶልፊኖች ሌላ ስም አላቸው። የባህር ውስጥ ውሻ ይባላሉ። ለምን አላችሁ? ምክንያቱም በጣም ጨዋታ የሚወዱና አስተዋይ እንስሳቶች ስለሆኑ ነው። አንዳንድ ሰዎች ዶልፊኖችን አሰልጥነው ሰርከስ ያሰሯቸዋል። አያችኋቸው? ጎበዞች አይደሉ? ልጆች፣ የዛሬውን ዝግጅቴን ከማብቃቴ በፊት እንደተለመደው ሁለት የሚያስገርሙ ነገሮችን ልነግራችሁ ነው። ዝግጁ ናችሁ? የመጀመሪያው ልጆች፣ ዝሆን ምን ያህል ትልቅ እንደሆነ ታውቃላችሁ አይደል? ነገር ግን ከትልቁ አሳ ጋር ሲወዳደር ዝሆን በጣም ትንሽ ነው። አንድ ዝሆን ከአሳ ነባሪ ጋር ሲወዳደር ይሄን ያህል ልዩነት አለው። ይሄ ማለት ስንት ትልልቅ ሰው ተደራርቦ ማለት እንደሆነ አስቡት እስኪ። ልጆች፣ ትልቁ አሳ ማን እንደሚባል ታውቃላችሁ? ሰማያዊው አሳ ነባሪ ካላችሁ መልሱ ትክክል ነው። አሳ ነባሪ እስከ 40,000 ኪሎ ሊመዝን ይችላል። በጣም ትንሹ አሳ ደግሞ ምን እንደሚያክል ታውቃላችሁ? አያችሁት? በዛ ላይ ደግሞ ቆዳው ወደ ውስጥ ያሳያል። ስለዚህ ሁሉንም የውስጥ አካላቱን ማየት ይቻላል። ይገርማል አይደል? ሁለተኛ የገረመኝ ነገር ደግሞ ከ350 በላይ የአሳ ዝርያዎች ኤሌክትሪክ ማመንጨት ይችላሉ። የአንዳንዶቹ የኤሌክትሪክ ኃይል ከፍ ያለ ስለሆነ ሌሎች አሳዎችን ለማደን ይጠቀሙበታል። አንዳንዶቹ ግን ትንሽ የኤሌክትሪክ ኃይል ያመነጩና መንገዳቸውን ለማወቅ ወይም ደግሞ ከሌሎች አሳዎች ጋር እንደ መግባቢያ ይጠቀሙበታል። ይገርማል አይደል? ለዛሬ በዚህ አበቃሁ። በሌላ ቪዲዮ እስከምንገናኝ ደህና ሁኑ። ዶክተር ኩኩ ነኝ።